ልጄን ላውጣ ማለት ነው። አለቀ። ልጇን ደግሞ በሚዲያ እሰጣታለሁ ከፈለገ ነገ ጧት መያዝ ትችል። እኔ እናት አለኝ ማለት ነው። ልጅና እናት አልነጥልም። ግን እኔ ጋር መሆን ስለማትችል ባል ስላላት እኔ ልጅ ይስጡኝ፣ እሷን ሰርቶ ክፍያም ስራ መዶል ይችላል ማለት ነው። ነገ ጧት 1000 ሰው እነዚህ እኮ የሚያስተባብልህ ለምንድን ነው? ስራውን እየሰራ ነው። ሶስት
መስማት ነው የምፈልገው። በቃ እኔ ሙቤ ይህን ያህል ትስጠኝና በቃ እኔ ልጅቷን የፈለገ ሰው መጥቶ ይውሰዳት።
ዱዓ ነው የሚያስፈልገው።
ስማ ሙቤ፣ አሁን እንዲያ ይሁን እንዲህ ይሁን ይሄ ያስፈልገኛል ከማለት እኔ ይሄ ያስፈልገኛል ብል በቂ ላይሆን ይችላል። ግን ስማኝማ ሙቤ፣ እኛ ይኸውልህ ልጆች አሉ የወጡ ልጆች ማለት ነው። ከኪሴ 6,000 ብር ነው ያወጣሁት። 2,000 ብር እያንዳንዳቸው ላይ መጀመሪያ በስምምነት ሳወጣ 8,000 8,000 ብር ብያቸው ተስማምተን በኢትፋቅ ነው ያወጣኋቸው። ያም እኔ ትርፍ የምለው ነገር ይቅርብኝ የልጆቹ ያወጣሁት ማለት ነው። የሚቀረው 4,000 ብርም ነው ማለት ነው። ከተሰጠው ይሄ ስልጤው ከላከው ብር ላይ የሚቀረው የልጅቷ 4,000 ብር ማለት ነው። 4,000ውን ይስጡኝና የትኛውን ሰው በየትኛውን ሰዓት መጥቶ ይውሰዳል። በቃ እኔ ከእሷ ላይ ይኸውልህ ስምምነት ስላለን እንጂ ትርፍ ደግሞ ከዚህም ከ4,000 ብር ላይ እኔ እንደ ሰብአዊነት የራሴን እርዳታ አደርጋለሁ። እስካሁንም እየረዳኋን ነው። ከአሁን በኋላም የራሴ እርዳታ አደርጋለሁ። የራሴን እንደ ሰብአዊነት ትብብር አደርጋለሁ።
አንተ ግን 4,000 ብሩ ሲሰጥህ፣ አንተ 4,000 ብሩ ሲሰጥህ ከሲደርስህ ልጅቷን ቀርጸህ በሰላም እንዳስረከብክ ሁሉ ቪዲዮ ትልክልኛል።
ኧረ በአላህ ሙቤ፣ አሁንም ሳይሰጠኝ አደርስልሃለሁ እያልኩ እኮ ነው።
መርሐባ መርሐባ። አይደለም እሺ፣ እኛም እኮ አሁን ይኸውልህ አሁን አንተ እኔ ብሬን እፈልጋለሁ እያልክ ነው። እኛ አሁን ከዚህ ችግር ለመውጣት ብሩ ያስፈልጋል አይደለ? ስለዚህ እዚህ ጋር አሁን እዚህ ጋር ያጀማ እዚህ ጋር 1200 ምናምን ሰዎች አለን። ቅድም ያሁሉ ሰው 1600 700 ሰው ነበር። አሁን እስኪ እዚህ ጋር ያለን ሰው share እናድርግና እያንዳንዱ 50 50 ሪያል፣ 100 100 ሪያል እዚህ ጋር ያለው ቢሰጥ ገንዘቡ ተከፈለላት፣ አለቀ። 50 50 ሪያል፣ 100 100 ሪያል እና በቃ አሁን
እኔ ባላ ፍቃድ 100 ሪያል እኔ ጀምረዋለሁ ሙቤ ኢንሻአላህ።
ይኸው ወንድማችን አቡ ጃፈር እኔ 100 ሪያል እሰጣለሁ ብሏል።
አካውንቱም ደግሞ ለሚፈልጉ ካሉ ማስተላለፍ ለማይመቻቸው ችግር የለም። ከዚህም በፊት አሰራጭቶታሉ መሰለኝ፣ እኔ አላወኩም። በነገራችን
እኔ ማለት ነው ልንገርህ ሙቤ፣ እጅ ላይ ያለውን ብር ሰጥቼ እኔ አዋጣታለሁ። ይስጠኝ መጀመሪያ ማለት ነው። በባለፈው ላመጣ ሄጄ ነበር እምቢ ብሎኝ ነው። ይስጠኝ፣ እጅ ላይ ያለውን ብር ከፍለዋለሁ። ቀጣውን በእናንተ ቤት ቀርቤ ማለት ነው እየሰራው ከፍለዋለሁ ማለት ነው። አለቀ። ሌላ እርዳታ ምናምን አያስፈልግም።
አይደለም። ለምንድን ነው እኛ ልጅቷ እሱ ገንዘቤን እፈልጋለሁ እያለ ነው ቢላል። ብር ካለ ክፈል፣ ምችለውን ክፈል፣ ማችለውን ደግሞ እዚህ ጋር ማህበረሰቡ ያግዛት። እኛ ልጅቷንም ከዛ ቤት እንድትወጣ ነው የምንፈልገው። በቃ የቲም ነኝ፣ ቤተሰብ የለኝም፣ አባት የለኝም፣ እናት የለኝም፣ እርዱን ብላ ሚዲያ ላይ መታለች፣ አልቅሳለች። እዚህ ጋር አሁን ሊረዷት የሚፈልጉ እህትና ወንድሞች አሉ። خلاص አንተ የምችለውን ይሄን እኔ ጋር ይሄ ብር አለ ሙቤ እኔ ይሄን አስገባለሁ ብለህ የምችለውን አንተ ነይትና ጀምር። በቃ እኛ አሁን እኔ እዚህ ጋር 6 7 ሰዓት ቁጭ ብዬ ያንተንም የእሱንም የእሷንም መስማት
ሌላ ቦታ የምቀር ከሆነ ልጅ ስለማታ ልጅ አላሳይ ልጅን ሰማን ልጅን አላሳየም ስላለች ሌላ ቦታ የምቀር ስለሆነ አንድ ብር አልከፍልም። ግን እኔ የማመጣ ከሆነ ያለኝን ብር ከፍዬ አመጣታለሁ ማለት ነው። ማወቅ ያለባችሁ ነገር እኔ ልጁን ማላይ ከሆነ ልጅም አይደለም ብላኛለች። ያነሱ ፊት ማለት ነው። ወላሂ ነው የምልህ። እኔ ይቺ ልጅ ከባል ላይ
Mute አድርግ ቢላል፣ ላስወጣህ ነው። Mute አድርግ በቃ ያጀማ እቺ ልጅን እናግዛት። እነዚህ ሰዎች 4,000 ሪያል ይስጡንና እኔ ሙቤ የራሴ ማድረገውን ነገር አረጋለሁ ብሏል። خلاص አሁን እቺ ልጅ ካለችበት ቦታ ይሄ ልጅ مستشفى ነበረች። እንግዲህ ያም ስልጤውም በር ልኮ ያገዘው አግዟታል። የተከፈለ ተከፍሎ ይሄ ልጅ 4,000 ሪያል እኔ ከእስር ቤት አውጥቻታለሁ፣ ይሄን ብር ከፍዬ በዋስነት ብሬን ስጡ ይፈልጋሉ እያለ ነው። እንግዲህ ይሄን ገንዘብ 4,000 ሪያል እዚህ ጋር ቅድም እንኳ እያንዳንዱ 50 50 ሪያል 100 ሪያል ቢሰጥ 4,000 ሪያል ለልጁ ይሰጠዋል። ልጅቷን ያስረክበናል። አንዲት እህታችን ኢጃዛ ቤት ትቀመጣለች። በቃ የሚያስፈልግ ሐፋዛ፣ ወተት፣ መልካም መልካም እህቶቻችን የመዳም ቅሞች አሉ ይገዙላታል። አለቀ خلاص።
እኔ 100 100 የእነሱ ሀገር ብር።
100 ሪያል።
እነሱ 100 ሪያል ነው የሚባለው። በቃ አካውንቱን ይላክ፣ አካውንቱን ይላክና እንትን አስብለታለሁ፣ አስልክለታለሁ።
በቃ 100 ሪያል።
ግን ጥያቄ ባልየው የት ነው የሚኖረው? ይቅርታ አድርግልኝና ሙቤ፣ ቢላል የሚባለው የት ነው የሚኖረው?
ቆይ እሱ ተው፣ እኔ እነግርሃለሁ በውስጥ حبيبي። አሁን ወደ እንትን ወደ ስራ እንሂድ። Everything እሱን ተው፣ እነግርሃለሁ እኔ በውስጥ። ቆይ።
እስከ ኪሷ የሚሆን ብር እናዋጣላት። በቃ ሌላ ነገር የለውም። ልጁን ማሳደጊያ እስከተወሰነ እስከምትረጋጋ ድረስ አዋ አያ
እኔ አንድ ሰው አግኝቼላታለሁ። ተቀብላ እሷ ጋር የምታስቀምጣት አንዲት እህታችን እኔ አስቀምጣታለሁ ለአላህ ብዬ ብላለች። ችግር የለውም። አሁን እንግዲህ ይሄን ገንዘብ እንዴት አድርገን ነው ለዚህ ልጅ የምናስገባለት? ብሩ እንዴት ነው አንተ ለአንተ ማስገባት የሚችለው? Brother?
አንዴ ላውራ ሙቤ፣ አንዴ ድል ስጠኝ ሙቤ።
እሺ።
እንግዲህ ይህችን ልጅ መሆኑን እኔ አላወቅኩም። ሰሞኑን ትላንትና ሳ የሚባለው ልጅ ሳ ስልጤው ማለት ነው። እንደዚህ እንደዚህ የተቸገረች ልጅ አለች፣ አካውንትንም ስጠኝ እንትን ተሰባስበን እንርዳት ብሎኝ እኔ ይህችን ልጅ መሆኑን አላወቅኩም። አካውንቴንም ሰጥቼው ነበር። ከዛ በኋላ ደግሞ ቲክቶክ ላይ ሰምቼ ስልኮቿን ጻፍልኝ ጻፉልኝ ብዬ ባልኩበት comment ላይ አንተንም አይቼዋለሁ ይህች ልጅ ናት ብሎኛል። እስካሁን በነገራችን ላይ የገባ ብር የለም። አካውንቱ የኔን አካውንት አሰራጭተዋለሁ። እኔን ሰራፋ እኔ እቺ ልጅ መሆኗንም ማን መሆኗንም አላውቅም። የተቸገረች ልጅ አለች ብሎ ነው ብቻ የነገረኝ። ሳ የሚባለው ስልጤው ልጅ ማለት ነው። ሳ ብሎ ስሙ ጻፈው። እኔ አውቀዋለሁ። በአካል የምንተዋወቅ ልጅ ነው። እንደዚህ እንደዚህ በጣም የተቸገረች ልጅ አለች እንዲህ እንዲህ ናት ሲለኝ፣ አረ እኔ ለእንደዚህ አይነት ያልሆነ እኔ አካውንት ለምንም ነገር አይጠቅምም፣ ችግር የለም ስጣቸው ብዬ ብዙ ሰዎች ለመርዳት እየፈለጉ አካውንትን ደግሞ እዚህ ሀገር ብዙ ሰው አካውንትን ማሰራጨት አይወዱም፣ አይፈልግም፣ ይፈራል። አንዳንድ ጥያቄ ይመጣብኛል በማለት ሰጥተዋሉ። በዚህ ያስገቡ። እኔ ከሪያድ ብር እንዲገባለት አደርጋለሁ። ልጅቷ ትወጣለች። ከዛ ሰው እንደምትጨመር ይደረጋል። ምንም ችግር የለውም ኢንሻአላህ።
አዚዛ፣ በዚህ ጉዳይ ላይ ምን ትያለሽ? አዚዛ።
እኔ በውስጥ ራሱ comment ከዚሁ ከቲክቶክ የሚከታተሉት እየጻፉልኝ ያሉት ምንድን ነው የተጻፈልኝን የሚጽፉልኝን ነው የምነግርህ። አንደኛ የሚሉት ማንም ሰው መክፈል የለበትም ባልዮ ይክፈል ነው። ሁለተኛ ደግሞ አሁን እንደዚህ ህዝብ አዋጥቶ ለዚሽ ከሊ ከተከፈለ ሳምንት ሳይቆይ እንደገና ከእስር ቤት ያክል ሰው እያወጡ ብር ክፈሉ ብለው ስለሚሉ ሙቤ የምነካው እያሉ ነው text ኡ። አንደኛ
እኔ እኮ ምን ላድርግ? እኔ እኮ ምን ላድርግ?
እኔ አሁን አስታ ይኸው ሰው የሚጽፍልኝን ነው።
እኔ የሚቀርበትን 1000 ብር ሆነ 500 ብር ሰርቼ ልክፈለው፣ ሌላውን ከፍዬ ላውጣት እያልኩ እኮ ነው። እናንተ ግን ይቺ ልጅ ከባል ላይ ባል የምታገባ ላይ እየተባበራችሁ እንዲያውም ተለውጣ ሀገሯ እንዲገባ እያደረጋችሁ ነው። እኔ ላውጣት ስራም ትግባ ልጁንም ለያዝ አልኩኝ፣ አለቀ። እንደዚህ እያልኩ አይደል? እናንተ ሀቅ ጎና ቆም ከቆማችሁ እኔ ተበዳይ እኮ ነኝ ከምንም በላይ። እንዲሁም ሴት ልጅ ስለሆነ በባል ላይ ባል አግብታ በባል ላይ እንኳ አግብታኝ ምንም ያልኩት ነገር የለም። ለሰው ልጅ ያለኝ ክብር ማለት ነው።
እሺ እኔ እኮ እሺ በቃ እኔ በቃ እንግዲህ ይሄን በዚህ ነገር የምትሉ
ልጅቱ ጤነኛ ናት አላደለም? ልጅቱ ጤነኛ ናት። ልጅቱ ጤነኛ ናት አላደለም? በሰርቶ ክፍያ ስራ ያስገባት እኔ ልጁን ለያዝ አለቀ። የቀረውን ብር ከፍዬ ከፈለገ ራሱ ማለት ነው። እንደዚህ ለምን ይሆናል? አንደኛ በባል ላይ ባል የምታገባ ልጅ እሷም ምስጢሩን ካወጣችሁ ማለት ነው። ትክክለኛውን እንትን በሉ። እኔ እሷ ጋራ አገባት አይደለ? ልጄን ትስጠኝ፣ ልጄን ለያዝ። የሚቀረውን ብር ደግሞ ሰርቶ ክፍያ ዘው አስገብቶ ያሰራ። ጤነኛ ናት አላውቄ ነው አለ አይደለ? ብር እንዲታገኝ ነው ተባለ አይደለ? አለቀ። የሚቀረውን ብር ሰርቶ ክፍያ ያስገባት አለቀ። ሰርቶ ክፍያ እየሰሩ ነው። ያለኝን ብር እኔ ልስጥና ላውጣ ልጄን ላውጣ ማለት ነው። አለቀ። ልጇን ደግሞ በሚዲያ እሰጣታለሁ ከፈለገ ነገ ጧት መያዝ ትችል። እኔ እናት አለኝ ማለት ነው። ልጅና እናት አልነጥልም። ግን እኔ ጋር መሆን ስለማትችል ባል ስላላት እኔ ልጅ ይስጡኝ፣ እሷን ሰርቶ ክፍያም ስራ መዶል ይችላል ማለት ነው። ነገ ጧት 1000 ሰው እነዚህ እኮ የሚያስተባብልህ ለምንድን ነው? ስራውን እየሰራ ነው። 3000 ከፍለ ነበር ውሰድ ያለኝ እኔን። ነገ ጧት 1000 ሰው ነው የሚወጣው እስር ቤት መክፈል እየቻሉ እንኳን ሚዲያ ላይ ሰው ነው የሚቸገረው። ስንት የሚቸገር እና መረዳት ያለበት ህዝብ እያለ ማለት ነው። እኔ ልጅ ማሳደግ ቢያቅተኝ እንኳ ይዤው ሀገር ይገባለሁ እናት አለኝ። ይህም ማድረግ እየቻልኩኝ እኔን አፍናችሁኝ ብር ይወጣል ቢላል ዝም በል ቢላል እናስወጣለን ለምን ይባላል?
ይቅርታ አንዴ፣ የአንድ ወር ህፃን ልጅ አንተ እንዴት እንደልትይዘው ነው ለአንተ የሚሰጥ? የአንድ ህፃን ያለ እናት የአንድ ወር ህፃን ልጅ እንዴት ነው የሚሰጥ ለአንተ?
ምንም ችግር የለውም። ችግር የለ። እኔ እኮ ያን ችግር የለ። እኔ በልጁ ጉዳይ እሷ የምደብቅ ከሆነ ምናምን አይ ሀቢቢ እኔ ማለት ነው በልጁ ጉዳይ የሆነ ነገር የምደብቅ ከሆነ በሚዲያ በቪዲዮ ወጥቼ እየተናገርኩ ነው አይደለ? ያለኝን ብር ልስጠው፣ ለልጁ ያስፈልገኛል፣ ለፊቱ አስቀርቼ ያለኝን ብር ልስጠው፣ ልጅቱን ላንጣ፣ አብዛኛውን ብር ካለባት።
እሺ አሁን ይኸውልህ እስኪ አሁን ደግሞ ሌሎች የምንስማ እዚህ ጋር አሁን ከቅድም ጀምሮ ትልልቅ ሰዎች አሉ፣ እነ ሪማዝ፣ እነ ልጅ አዩብ፣ ቅልብ፣ ሌላም ሰው አሉ እና እነሱም እንስማቸው ኢንሻላህ።
አንዴ ልጅቷ ማውራት ትፈልጋለች።
እሺ እንስማት ልጅቷን እስኪ። እሺ ቆይ አንዴ mute አድርግ። አዋ።
አቤት።
እሺ አሁን አንቺ የሁሉ ነገር ሰምተሻል አይደል? የተባለውን ነገር ሁሉ።
እየሰማሁ ነው።
እሺ ስልጤውን የሚያወራውን ሰምተሻል?
ሰምቻለሁ፣ ሁሉንም ሰምቻለሁ።
Okay። ስለዚህ አሁን አንቺ እንዴት ነው አሁን አንቺ ጋር ያለው ወንድማችን ማለት ቪዲዮ እንደዚህ ያለሽበት ቦታ ሙቀት እንደሆነ ምናምን የተናገርሽው እና ያን ነገር እንደዛ ያደረግሽው ያው ሰው ከፍሎ እንድትወጪ ብሎ ነው እና ያለችበት ቦታ ይሄን ያህል የሚከፋ ቦታ አይደለም አለ። Mute አታርጉታ። አሁን የምጠይቅሽን ጥያቄ mute ሳታርጊ መልሽልኝ።
እኔ ወዲያው ኦፕሬሽን ነው ቆስሏል። አሁን ልጁን ለመያዝ እንኳን በግድ ነው የሚይዘው። ከፈለጋችሁ በቪዲዮ ደውሉና አውይ ማለት ነው። ልጁ የሚይዝበት ማለት ነው። በጣም እየነፈረ ነው ልጁ። በጣም ኃይለኛ ነው። ልጁ በጣም ኃይለኛ ነው። አይተኛም። ዝም ብሎ ልቤ ላይ ማለት ነው።
እሺ፣ አሁን አንቺ ምንድን ነው የምትፈልጊው? ከማህበረሰቡ የምትፈልጊውን መልእክት አስተላልፊ። ከዛ በኋላ እኛ እዚህ ጋር ተነጋግረን
ልጅቱ ብር ማግኘት ብቻ ነው የምትፈልገው ማለት ነው።
አይ ቢላል፣ ኧረ እባክህ ቢላል፣ በአላህ ቆይ አንዴ። እሺ ተናገሪ።
የሚደረገውን አድርጋችሁ ከዚህ ቦታ ላይ አውጡኝ ነው ያልኩት እኔ።
Okay በቃ አንቺ የምትይው የሚደረገውን ነገር አድርጊና እዛ ቦታ አሁን ያለሽበት ቦታ መቀመጥ አትፈልጊም። የሆነ ቦታ እህቶቻችን ኢጃዛ ቤት እነሱ ጋር ከወሰዱሽ እነሱ ጋር መቀመጥ ትፈልጊያለሽ። ከዛ በኋላ እሺ።
የት ኢጃዛ ቤት?
አ?
ወየት ኢጃዛ ቤት?
በቃ አንድ እህት ያለች እዚህ ጋር እሷ ጋር ኢጃዛ ቤት ትወስድሻለች፣ ታስቀምጥሻለች።
እሺ።
እና ታዲያ ምን እኮ ስለዚህ እኛ እንስማ፣ እዚህ ጋር እንነጋገር።
እስማማለሁ።
አንቺ ያው mute አድርጊ እስኪ ሌሎችን ደግሞ የሚሉትን እንስማ። እንግዲህ እዚህ ጋር ያላችሁ ሁላችሁም እነ ሪማዝም እነ ሌሎቻችሁም ሰምታችኋል፣ እነ ነጃትም አላችሁ እና ምን ይሻላል? ምን ትላላችሁ? እኔ አሁን እዚህ ጋር የእናንተን ተቃራኒ መሆን አልፈልግም። እዚህ ጋር እኔ እች ልጅን 50 50 ሪያል፣ 100 100 ሪያል እናዋጣና ይሄን ነገር እንዝጋው አናብዛ ስል ቆይ ቢላል ኧረ ባለ ቆይ አንዴ እንዴ እና እንደዛ ስል አይ ሙቤ ይሄን ነገር ካረክ
እናንተ ፊት ልጄን ይስጠኝ፣ የልጄ እናት ይስጠኝ፣ ቀሪውን ደግሞ ሰርቼ ልክፈል እያለ ነው። So ፍላጎት አለው የመክፈል። ሰውየው ያለውን ብር 2000ም ሆነ 3000 የሚስጠው፣ የቀረውን 1000ም ቀረ 2000ም ቀረ ደግሞ በዚህ ሰዓት ትከፍላለህ ብሎ ቃል ይግባ ቢላል እዚህ ቦታ ላይ ልጁንና ሚስቱን ይረከብ። ሀፋዛውን ወተቱን እየገዛ ልጆቹን ያሳድግ። አቅም ከሌለው እናቱ ጋር ልኮ እየሰራ ለልጁን ያሳድግ እንጂ ይሄ ህዝብ እየተወለደ የጤነኛን ሰው የማሳደግ ኃላፊነት እና ግዴታ የለበትም። Because አባት አለው፣ ልጁ ወጣት አባት አለው፣ ጤነኛ አባት አለው፣ የሚሰራ አባት አለው። እናቱ ጋር ይላክና እየሰራ ብር ይላክ፣ እሷ ደግሞ ስራዋ ገብታ ልጆቿን ታሳድግ። ገብቶሃል አይደለም? ይሄ ነው መሆን ያለበት። ጤነኛ ናት፣ አልታመመችም። አልሐምዱሊላህ ረብል ዓለሚን። ዋናው ትክክለኛው ነገር ይሄ ነው። ደላሎች ደግሞ ከእስር ቤት እንደዚህ እያወጣችሁ፣ ከሙስተሽፋ እያወጣችሁ እዚህ እየመጣችሁ ህዝቡን ብር አለኝ የማለት መብት የላችሁም፣ የላችሁም። ምክንያቱም እየሰራችሁ ያላችሁት ስራ ህገወጥ ስለሆነ አንተ ራስህ ይሄን ያደረግከው ሰውዬ ብትከሰስ ስለሚያስጠይቅህ ማለት ነው። ሙቤ ቤት ይሄ መደረጉም ደግሞ ሙቤንም እንደ ሚዲያ ሰው ስለሚያስጠይቀው እዚህ ቦታ ላይ እርዳታ እንዲደረግለት አንፈልግም። ጤነኛ አባት አለው። ቅመሞች ዳይፐር እና ወተት የመግዛት ግዴታ የለባቸውም ነው የኔ ሀሳብ። ሙቤ አፉ በለኝ። ጀዛከላሁ ኸይር።